ራሴን፣ እንደ ስልጤም ራሴን አጣሁ። የለውም። እነሱ የሚያቀነቅኗት ኢትዮጵያ እኔን አታቀኝም። በማታቀኝ ኢትዮጵያ ግን ደግሞ ልጓዝ አልችልም። ስነቃ እሸበለላለሁ። ስትነቃ ጂጂ እንደተሸበለለችው፣ ስትነቃ ምስራቅ ተሸብልላ ወደ ኦነግ እንደተቀየረችው፣ ሲነቁ ብዙዎች እንደተሸበለሉት እኔም በዛው ያለፍኩ ነኝ እና ታማኝ በየነን ድንቅ ሰው ስለው ነበረ። ትናንትና መልእክት ሲያስተላልፍ ውድ ኢትዮጵያውያን ሆይ ብሎ ነው የጀመረው። ውድ ኢትዮጵያውያን ሆይ፣ እነሱ በተናገሩ ቁጥር እኛ መልስ መስጠት የለብንም። ያለን አማራጭ መደራጀት ነው። አንድ ህዝብ አንድ ኢትዮጵያ ነው ያለው። እነሱ እና እኛ ለውድ ኢትዮጵያውያን ነው መልእክት ያስቀመጠው። ውድ ኢትዮጵያውያን ማን ናቸው? እነሱስ የተባሉት እነዚህ ኦሮሞዎቹ ማለት ነው። ያው እነሱ ያለው ኦሮሞዎችን ነው። ሽመልስ በመናገሩ እነሱ የሚባል ትግሬ የለም፣ የተናገረው ሽመልስ ነው። እነሱ የሚባል ስልጤ የለም፣ የተናገረው ማን ነው? ሽመልስ ነው። እነሱ ሲናገሩ እኛ ሲጀመር ውድ የተከበራችሁ ኢትዮጵያውያን ብሎ ነው የጀመረው። እነሱ ሲናገሩ እኛ መልስ መስጠት የለብንም። እንግዲህ ውድ የተከበራችሁ ኢትዮጵያውያን አማሮች ናቸው፣ እነሱ ደግሞ ኦሮሞዎች ናቸው። እኛ መልስ መስጠት የለብንም ደግሞ አሁንም አማሮች ናቸው፣ ወይም ደግሞ ከኦሮሞ ውጭ ያሉት ናቸው። ወይ ከኦሮሞ ውጭ ያሉት ናቸው ወይ አማሮች ናቸው። ከኦሮሞ ውጭ ያሉት ደግሞ በታማኝ እይታ ስለማይሄዱ፣ የታማኝን ፖለቲካ ስለማያቀነቅኑ አንድና አንድ ውድ ኢትዮጵያውያን ያላቸው ከላይ አማሮችንም ነው። እነሱ ሲናገሩ እኛ መልስ መስጠት የለብን ያለው ኦሮሞዎችን ነው። እኛ መደራጀት አለብን፣ አንድ ሀገር አንድ ሕዝብ ያለው አንድ ሀገር አንድ ሕዝብም በአማራነት ስነ ልቦና የተጠመቀ ሕዝብ ማለት ነው። እና እነሱ የተባሉት ኢትዮጵያዊ አይደሉም ወይ? ሶሪያዊ ናቸው እንዴ? እነሱ የተባሉት ኦሮሞዎች ናቸው። እነሱ ሲናገሩ እኛ ነው ያለው። ታማኝ በየነ ኢትዮጵያ ኢትዮጵያ እያለ ሲዘምር የሚውለው እነሱ ያላቸው ኢትዮጵያዊ አይደሉም ወይ? በዚህ ደረጃ ነው አፋቸው ቅቤ ቀስ እያለ ማንነታቸው እየተገለጠ ቆሻሻነታቸው ለኢትዮጵያ ሕዝብ እየተገለጠ ይመጣል። በጣም የሚያሳዝነኝ በዚህ ደረጃ የኦሮሞን ሕዝብ በጠላትነት ወጥረው ይዘውት አንዳንዴ ኦሮሞንና አማራን ለማጣላት የምትናገሩ ናችሁ ምናምን የሚሉ አሉ። ሲጀመር ኦሮሞንና አማራን የሚያጣላ ሌላ ሶስተኛ ወገን አያስፈልግም። እውነቴን ነው የምላችሁ። በተለይ አማራን ከትግሬ፣ አማራን ከኦሮሞ የሚያጣላ ሌላ ሶስተኛ ወገን አያስፈልግም። አበደን ነው ምላችሁ። ለፖለቲካ ቁማር ድራማ ምናምን ይሰራል። ህዝብ ለህዝብ ግንኙነት ምናምን የሚባል ካድሬያዊ ይደረጋል። የአማራ ህዝብ እስካልታረመ ከኦሮሞ ሊታረቅ አይችልም። የአማራ ህዝብ እስካልታረመ ከትግሬ ሊታረቅ አይችልም። ከሌሎች ታርቋል ማለት አይደለም። ከሌሎች እየተገፋፋ አይደለም። ምክንያቱም ሌሎች ጋር አልሄደባቸውምም፣ ሌሎች መጥተው እየተጋፈጡትም አይደለም። ዛሬ ትግሬን ነው እየተጋፋ ያለው አማራ። ዛሬ ኦሮሞን ነው እየተጋፋ ያለው። በገዛ ቀዬው ባንዲራህን ለምን አውለበለብክ ብሎ ይቃወመዋል። በገዛ ቀዬው መሬትህን አልነጠቅኩህም ብሎ ይዘምትበታል። አማራ እኮ ሶማሊያ ክልል ሄዶ ልፈንጭብህ ልቅዘንብህ አይልም። ዛሬም ችግራቸው ከትግሬና ከኦሮሞ ጋር ነው። ኦሮሞዎችና ትግሬዎችን ደግሞ ልዩ የሚያደርጋቸው ነገር ምንድን ነው? ትግሬዎች ፊት ነስተዋቸዋል። ለአማራ ፊት ነስተውታል። ትግራይ ክልል ላይ የአማራ ምንም ነገር አይንጸባረቅም። ኦሮሚያ ላይ ከአማራ ክልል ቀጥሎ የአማራ ነገር ኦሮሚያ ላይ ነው የሚንጸባረቀው። ግን ከማንም በላይ የአማራ ጠላት ብለው የሚሉት ኦሮሞን ነው።
እና ምን ለማለት ፈልጌ ነው፣ አማራንና ኦሮሞን የሚያጣላ ከስልጤ ሊመጣ አይችልም፣ ከጉራጌ ሊመጣ፣ ከጉራጌ አልኩኝ፣ ከወላይታ ሊመጣ አይችልም፣ ከሲዳማ ሊመጣ አይችልም። በሰሩት ዛሬ እንደ ሞዴል በሚቆጥሯቸው ሰይጣኖች ማመን እስካላቆሙ፣ ሰይጣኖች ምኒልክን ጨምሮ አፄ ኃይለሥላሴ እነዛ አካሎች የሰሩት ወንጀል አምነው ወንጀል ነበረ ብለው እስካልተቀበሉ ይቅርታ ጠይቁ የሚላቸው የለም። እኔ እኮ ለሟች ምን ጥብቅና እንደሚያቆማቸው አላውቅም። አገረ ቀናን ይላሉ። አፄ ኃይለሥላሴን ብንወስድ አሁን ነፍጠኝነት ምናምን ያኩራናል። ራሳቸውን ያው ነፍጠኛ ያለው የአፄዎችን ስርዓት አገልጋዮችና የአፄዎችን ስርዓት ነው ነፍጠኛ ብሎ የተናገረው። እነሱ ደግሞ አይ ነፍጠኛ ማለት አማራ ነው ብለው ነው እየተከላከሉ ያሉት። So አፄ ምኒልክ ከአፄ ኃይለሥላሴ ዝቅ ብዬ ልጀምር። አፄ ኃይለሥላሴ አገራችን ኢትዮጵያ፣ ለዚህም ነው አማራ የሀገራችንን ዳር ድንበር አላስጠበቀም። አስረግጬ ነው የምናገረው። ወላሂ ወብላሂ አስረግጬ ነው የምናገረው። ባንዳ ነው ባንዳ። የሀገራችንን ዳር ድንበር አላስጠበቀም። አንድ ልንገራችሁ፣ አባት ሀገር ኢትዮጵያ ወይም እናት ሀገር ኢትዮጵያ በእንግሊዝ ስትወረር አፄ ኃይለ ሥላሴ አገር ጥሎ ጠፍቷል። የአፄ ኃይለ ሥላሴ ሰራዊት ተደብቋል። አየህ፣ ነፍጠኞች የዋውን ኢትዮጵያዊ አታለው፣ አንዱን አታለው፣ ሌላኛውን ደግሞ ጨፍድደው ተጨቆኑት እንጂ የሰሩት ጀብድ የለም። እሱ ሀገር ጥሎ ጠፋ። የእሱ ሰራዊት የነበረው ሰራዊት፣ የእሱ የነበረው ስርዓት ተደበቀ። ከእንግሊዝ ጋር የተፋለመው የፈረደበት የኦሮሞው፣ ትግሬው፣ ደቡቡ፣ ሶማሌው ነው። ተፋልሞ እንግሊዝን ካባረረ በኋላ ከ5 ዓመት በኋላ መጣ። እነሱ ዛሬ የሚያመልኩት አፄ ኃይለ ሥላሴና ሰራዊቱ ለኢትዮጵያ ዳር ድንበር ምን ሰራ? ምን ሰራ? አገር ስትወረር ጥሎ ጠፍቷል። አገር ስትወረር ጥሎ የጠፋ ሰው ላይ ምን ብለህ ትኮራበታለህ? እኔ ኢትዮጵያዊ አይደለሁም፣ ጥቁር ሕዝብ አይደለሁም፣ እኔ ነጭ ነኝ ብሎ የሚናገር ሰው፣ አፄ ኃይለ ሥላሴ ራሱን እንደ ኢትዮጵያዊ፣ እንደ አፍሪካ፣ እንደ ጥቁር ቆጥሮ የማያውቅ ሰው ላይ አማራ ለዚህ እኮ ነው ብዙ ጊዜ ነጮች በተናገሩት ነገር ላይ በጣም ይመካል። ለምሳሌ አና ጎሜዝ ኢትዮጵያን ነጻ ታወጣለች ብለው ሲነግሩን ነበረ። እኛም አምነናቸዋል። የዛኔ ያው በእነሱ መስመር ስትሄድ ጅል ሆኖ ያጃጅሉሃል። አና ጎሜዝ ኢትዮጵያን ነጻ ልታወጣ ነው በግንቦት 7 ምናምን ልሙጥ የተባለ ነገር በቃ እንደው ትዝ ይላችሁ እንደሆነ ቄሮ ድል አድርጎ ለውጡ ከመጣ በኋላ የአና ጎሜዝ ፎቶ ተሰቅሎ አና ጎሜዝ ኢትዮጵያን ነጻ አወጣች ብለው ጎንደር ላይ ባህር ዳር ላይ ሲውለበለብ ነበረ። በጥቁርነታቸው ያፍራሉ። በጥቁርነቱ የሚያፍር ደግሞ ለጥቁርነት አይታገልም። ባሪያ። አንድ ነገር ልንገራችሁ፣ እዚህ ውስጥ ያላችሁ ክርስቲያኖች ቅር አይበላችሁና ማለት ነው። ቪዲዮ ማምጣት እችላለሁ ፈለጋችሁ። በሰዓቱ የነበረችው የኦርቶዶክስ እምነት ቤተ ክርስቲያን ጣሊያንን ሸልላ ነው የተቀበለችው። Sorry፣ ይሄ ግን ሀቅ ነው። የዛች ቤተ ክርስቲያን አገልጋዮች የዛች ያችን ቤተ ክርስቲያን ሲመሩ የነበሩት አማሮች ስለመሆናቸው አንተ ትግሬው ምስክር ነህ፣ አንተ ኦሮሞው ምስክር ነህ። ግን እውነቱ በኢትዮጵያ የኦርቶዶክስ ቤተ ክርስቲያን ስም ጣሊያንን ሸልለው መርቀው አስገብተውታል። ዞረው ሌላው ጣሊያንን እንዳልታገለና እንዳላባረረ ቤተ ክርስቲያን ኢትዮጵያን እንደጠበቀች እንደገነባች ይናገራሉ። ቤተ ክርስቲያን ኢትዮጵያን ገነባች ካሉ ሌላውን ያገለለ ንግግር አይደለም። ብታደርገው እንኳን አንድ እንጨት ብቻውን ይነዳል ብታደርገው እንኳን። እና ይህን ስናገር ግን I'm sorry ሌሎች ክርስቲያኖች ማለት ነው።
ለጣሊያን ግን ደግሰው ጨፍረው ቤተ ክርስቲያን ላይ አቀባበል ያደረጉት ቤተ ክርስቲያን ላይ እንጂ መስጂድ ላይ አልተደረገለትም። ሌላው በባንዳነት የሚከሰሰው የትግራይ ህዝብ ነው። በባንዳነት የሚከሱት የትግራይን ህዝብ ነው። ባንዳዎቹ ግን እነሱ ናቸው። ከአጼ ምኒልክ ጀምሮ ባንዳዎቹ እነሱ ናቸው። አጼ ምኒልክ እኮ የገዛ ወንድሙን ለመጣል ከእንግሊዞች የተባበረ፣ ከፖርቹጋሎች ወዘተ ምናምን ከውጭ ኃይሎች ጋር የተባበረ ሰው ነው። አጼ ዮሐንስን ለመጣል ማለት ነው። ምን ለማለት ፈልጌ ነው? ባንዳም እነሱ ናቸው፣ ሀገር ሻጭም እነሱ ናቸው። ሀገር ሻጭና ባንዳ የሀገር ዳር ድንበር ሊያስጠብቅ አይችልም። ነፍጠኛ ኢትዮጵያውያን ሀገራቸውን ነፃ ያደርጋሉ። ወደ ቤታቸው ሲገቡ ነፍጠኛ መጥቶ ቁጭ ይላል። ነፍጠኛ አንድና አንድ ያለው ነገር ያለ እኮ ነው። የቅርብ ጊዜ ታሪክ ነው። አባትህ ሊነግርህ የሚችል አፄ ኃይለሥላሴ ለቋት የሄደን ሀገር የአፄ ኃይለሥላሴ ሰራዊት የተደበቀ ከእንግሊዝ ጋር መዋጋት ፈርቶ የተደበቀ ሰራዊት አባቶች በፈረስ በጦር ተዋግተው እንግሊዝን ካባረሩ በኋላ ያው ጠላት አባረናል ብለው ወደ ቤታቸው ገቡ። ወደ ቤታቸው ሲገቡ ያ ሸርሙጣ ዲቃላው አፄ ኃይለሥላሴና ከዲቃላ ሰራዊቱ ነፍጠኛ ከሚባለው ሰራዊቱ መጣና እንደገና ስልጣን ላይ ቁጭ አለ። ይሄ እኮ ነው እየሆነ ያለው በአድዋም ድል ጊዜ ምናምን ምናምን። እነሱ አንድ ያደረጉት ነገር ኦሮሞን በኦሮሞ አስጨፍጭፈዋል፣ ትግሬን በትግሬ አስጨፍጭፈዋል። ይሄ ሀቅ ነው። ኦሮሞን እንደ አማራ አልሰበሩትም። ትግሬን እንደ አማራ አልሰበሩትም። ይሄ ሀቅ ነው። ለማንም ጠይቁ። ኦሮሞን የሰበሩት በኦሮሞ ነው። ያ ዛሬ አልሳካ ሲላቸው ነው የሚንጨረጨሩት። ጎበነ ዳጬ፣ ዳግማዊ ጎበነ ዳጬ አልፈጠር ሲላቸው ነው የሚንጨረጨሩት። ምክንያቱም ጎበና ዳጬዎችን ይፈጥራሉ እነሱ። እነዛ ጎበነ ዳጬዎች ደግሞ ኦሮሞ አክቱፍ ነው የሚላቸው፣ የሚናገሩትን አያዳምጣቸው። ልክ እንደነ መስፍን አይነቶቹን፣ እንደነ ማን ነው ሰሞኑን ጀዋር የመኒ ነው ምናምን የሚለው አይነቶቹን አያዳምጣቸውም። አባት ልጁ በዛ አስተሳሰብ ከተጠመቀ ልጄ ማለት ያቆማል። እኔ ኦሮሞን እኔ የተረዳሁት ያህል ቢረዱት ይስማሙ ነበረ። ወይም ደግሞ ምን ልበላችሁ፣ ብዙ ጊዜ ካያችሁ አማራ ያጨበጨበለትን ካድሬ ኦሮሞች ይጠምዱታል። ምንም ጥሩ ያድርግ ለኦሮሞ፣ አማራ ካጨበጨበለት አለቀ፣ አለቀለት። ምንም ለኦሮሞ መጥፎ ይሁን አማራ ከዘመተበት ብድግ ያደርጉታል ኦሮሞዎች። So አማሮች ማድረግ ያለባቸው ብልጥ ቢሆኑ ጀዋር ላይ ከመዝመት ጀዋርን ማቀፍ ቢጀምሩ ኦሮሞ ይሄ ሰውዬ እንዴት ነው በአማራ ታቀፈሳ፣ ወዴት ወዴት እየሄደ ነው እያሉ ጀዋር ላይ ኦሮሞ ራሱ ሊነሳበት ይችላል። እውነቴን ነው የምላችሁ። አማሮችም ሞኝ ናቸው። ጀዋርን ጸጋዬን ምናምን ምናምን ዝም ብሎ ከመወትወት፣ ዝም ብሎ ከመርገም ማለት ነው፣ በአንድ ድምፅ ማሞገስ ቢጀምሩ በለው ወዲያውኑ ኦሮሞ የሚጠራጠረው ምንም ነገር ሳያይ ይጠራጠራል። በዚህ ደረጃ ያለን ማህበረሰብ ሌላ ሶስተኛ ወገን ገብቶ ሊያጣሉን ነው። ሲጀመር ማን አጣልቶ ነው እስከ ዛሬ ድረስ ስትቧቀስ የነበረው? ሲጀመር አማራ ከማን ጋር ተስማምቶ ያውቃል? በየሄደበት እየተባላ ነው። ደግሞ ቆሻሻነታቸው እንደ አማራ ስትታገላቸው ክርስትና ተነካ ብለው የሚናገሩ ናቸው። አንዴ ትዝ ይለኛል፣ ስልጤ ላይ በጣም አስቸገሩ። እንደ ዮኒ ማኛ ጃዝ ሲሉት ገደል የሚገባ ስልጤ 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 አማራ ነው ምናምን ብሎ ሲናገር ሰምታችሁታል። ስልጤ ላይ ሰፋሪ ያሌለበት የለም፣ ግን ባሉበት ሁሉ አንገታቸውን ደፍተው ይኖራሉ። ኦሮሚያ ሲቀር ማለት ነው። ኦሮሚያ ላይ በስፋት ስለሰፈሩ አሁንም ዛሬም በተለይ ከተሞች አካባቢ ኦሮሞን ያስቸግሩታል። ሌላ አካባቢ ግን በጣም ምንም ናቸው፣ በግልምጫ የሚሮጡ ናቸው። እና ምን ልበላችሁ፣ ያኔ በምኒልክ ጊዜ፣ በአፄ ኃይለሥላሴ ጊዜ ወደ ስልጤ የገቡ አስገባሪዎች እንግዲህ ከጎጃም ነው የስልጤ ገዢ የሚመደበው። እሱ ደግሞ ዘመዶቹን ይወስዳል፣ ይወልዳል፣ ይዋለዳል። እሱ ያልፋል፣ ዲቃሎቹ እዛው ይቀራሉ። ይሄ ነበረ የነበረው። ለስልጤ ከስልጤ ባንዳ ካልሆነ በስተቀር ከስልጤ መሪ አይመረጥለትም። ለምሳሌ ለኦሮሞ ለተወሰኑ ቦታዎች ኦሮሞ የሆነ ሰው ተመርጦለታል። ግን ያ ኦሮሞ የሆነ ሰው በአስተሳሰብ አማራዊ ነው። በአስተሳሰብ እንደ አማራ የሚባለው ማህበር ነበር የሚያስበው። አማራ የሚባል ብሔር ሳይሆን ማህበር ነው ብያለሁ። ጎበነ ዳጬ ኦሮሞ ነው፣ የሚያስበው እንደ አማራ ማህበር ነው። ስለዚህ የተወሰነ ቦታ እንደነሱ የሚያስብን ባንዳን ተክለዋል። ለተወሰነ ቦታ ደግሞ ቀጥታ ከጎንደርና ከጎጃም እየወሰዱ ይተክላሉ። ለእኛ በሰዓቱ ባንዳ አላገኙም ነበረ። ባንዳ ስላላገኙ ከጎጃምና ከጎንደር እያመጡ ነበረ የሚሾሙልን። የዛን የቀሩ ቅሪቶች አሁን አሉ፣ ግን አንገታቸውን ደፍተው ነው የሚኖሩት። እንደ ኦሮሚያ ምናምን ይሄ ልሙጥ አውለበልባለሁ የለም። እውነቴን ነው የምላችሁ። አንድ ጊዜ ግን ችግር ተፈጠረ። የተፈጠረው ምንድን ነው? ያው እንደሚታወቀው እንትን ባዶ መሬት ላይ ለመውሰድ በሌሊት ጨረቃ ቤተክርስቲያን ይሰራሉ እና ቆቶ የሚባል ስልጤ ዞን ስልጢ ወረዳ ቆቶ የሚባል ቀበሌ አለ። እዛ ቀበሌ ላይ ደግሞ የሚኖሩት ተራራ ላይ ነው። ከሰፈሩ በኋላ ለምን ተራራ ላይ እንደሚሰፍሩ አላውቅም። ቆቶ የምትባል ተራራ አለች፣ እዛ ላይ ነው የሰፈሩ። ከቆቶ በታች በኩል ደግሞ ኢድ ሶላት የሚሰገድበት፣ አጠቃላይ የአካባቢው ሕዝብ ኢድ ሶላት የሚሰግድበት ዋሬ የሚባል አለ። ዋሬ የሚከበርበት፣ የተለያዩ ስልጣዊ ባህሎችና እስላማዊ ባህሎች የሚከበሩበት ሜዳ አለ እና እዛ ሜዳ ላይ የሆነ ቀን ላይ በሌሊት ሄደው ምርጥ የሸራ ምናምን ቤተክርስቲያን ሰሩባት። እዛም በኋላ የአካባቢው ወጣቶች አልታገሱም። በጣም ትልቅ ሜዳ ነው፣ ትልቅ ትንሽ አይደለም፣ በጣም ትልቅ። እዛ ያንን መስጂድ በቤተክርስቲያን አፈረሱትና አማራንና ውሻ የአማራና የውሻ ድምፅ መስማት አንፈልግም አሉ የአካባቢው ተወላጆች። ከዛ እነሱ ክርስቲያን በመሆናችን ተጠቃን ነው ያሉት። ግን እነሱ በክርስትና ስም መሬት ሊዘርፉ ነበር። የሆነ ሆኖ ግን በሰዓቱ ስልጤዎች ነገሩ እንዳይባባስ ስለፈለጉ ቤተ ክርስቲያኑን ያፈረሱትን ማለት ነው። ሌላ ያ ሜዳው የህዝብ ነው፣ የህዝብ ሜዳ ነው እና ሜዳውን በጎን ትተውት ሌላ ቦታ በንትን አርሴማ ቤተ ክርስቲያን የሚባል አለ። በግንብ ሰሩት፣ በግንብ ሰሩላቸው። እውነት የቤተ ክርስቲያን ሙስሊሞች ናቸው የሰሩላቸው። የቤተ ክርስቲያን ፍላጎት ኖሯችሁ ይህንን መሬት የወረራችሁት ቤተ ክርስቲያን በሸራ ሳይሆን በግንብ ይሰራል ተብሎ የስልጤ ባለሀብቶች በግንብ ተሰራ። አርሴማ ቤተ ክርስቲያን ቆቶ ባሎሱ ላይ ሄዶ ማየት ማንም ይችላል። በዚህ ደረጃ ነው እና እንደ አማራ ስታጠቃቸው እንደ ክርስቲያን ተጠቃው ይሉሃል። የክርስቲያን ግን ጠበቃ ናቸው ብለህ ስትል ክርስቲያኑን የሚገርፉ የሚገድሉ እነሱ ራሳቸው፣ የክርስቲያንን ቁጥር እየቀነሱ ያሉት እነሱ። ቅማንት እኮ 100% ክርስቲያን ነው። የክርስቲያን ጠበቃ ከሆኑ፣ የክርስትና ጠበቃ ከሆኑ ለምን ክርስቲያኑን ይጨፈጭፋሉ? የክርስትናና የክርስቲያን ጠበቃ ከሆኑ በብዛት ክርስቲያን የሚበዛበትን የትግራይ ሕዝብ እንዲጠፋላቸው ለምን ይፈልጋሉ? የክርስትና ጠበቃ ከሆኑ የአገው ሕዝብ ክርስቲያን ነው። ለምንድን ነው ሊያጠፉት የሚለፉት? እነሱ አንድና አንድ ለአማራነት ሲባል ወይም ደግሞ ይሄ ማህበሩን አማራ የሚባለው ማህበርን ለማግነን ክርስትናን ተጠቀሙባት እንጂ ዛሬ ክርስትናን መጥቀም ቢፈልጉ ኦሮሚያ ላይ ያ ሁሉ ቤተ ክርስቲያን ባዶውን ባልቀረ፣ ተደረማምሶ ወድቆ ባልቀረ፣ ቤተ ቤተ ክርስቲያኗን ይሰሯታል። በዙሪያው ያሉ መሬቶችን ይወራሉ። በዙሪያው ያሉ መሬቶችን ለልጅ ልጆቻቸው ካወረሱ በኋላ ቤተ ክርስቲያኗ ትፈርሳለች። አሁን ዛሬ እየሆነ ያለው እንደዛ ነው። ኦሮሚያ ላይ ያሉ ቤተ ክርስቲያኖች አጠቃላይ ተዳክመው ወድቀዋል። ግን ያችን ቤተ ክርስቲያን ሰርተው በዙሪያዋ ያለውን መሬት በቤተ ክርስቲያኑ ስም አንስተው ለልጆቻቸው አውርሰዋል። አሁን ያችን ቤተ ክርስቲያን ኦሮሞ ማደስ ከፈለገ በዙሪያዋ በቤተ ክርስቲያኗ ስም የተወሰደው መሬት ልጆቻቸውን ያወረሱትን መሬት ለቤተ ክርስቲያኑ መመለስ አለበት ብዬ ነው የምለው። እና በመጨረሻም የኢትዮጵያ ነቀርሳ አማራና አማራ ብቻ ነው። አሁንም ቢሆን እኔ መሐመድ ነኝ እያለ፣ እኔ ሀጎስ ነኝ፣ እኔ ቶላ ነኝ እያለ፣ አይ አንተ ድፋባቸው ነህ፣ አንተ ደመላሽ ነህ የሚልን ኃይል ቢያንስ ባንታገል ባለቤቱ ይታገለዋል። ቢያንስ ማውገዝ አለብን። ቅማንት አቅም አጥቶት የኔን እርዳታ አይፈልግም አንሶት፣ የወሎ ኦሮሞ አቅም አንሶት እኔ የኔን እርዳታ የአንተን እርዳታ አይፈልግም። ግን ነገሩን ማውገዝ አለብን። በጣም አስቀያሚ መሆኑን መናገር አለብን። እና ኢትዮጵያን ለመታደግ ከተቻለ ይህ አማራ የሚባለውን ክልል መበታተን ነው። የምትበታትነው ደግሞ የሚበተን ክልል ስለሆነ ነው። በጉልበት ወያኔ ባለውለታቸው እኮ ነው። እነሱ ወያኔ በደለ፣ ከነሱ በላይ ዛሬ ድረስ ወያኔን የሚወቅስ፣ ዛሬ ድረስ ወያኔን የሚወነጅል የለም። የወያኔ ስርዓት እኮ ነው ቅማንትን በአማራ ክልል ያጠቃለለው። የወያኔ ስርዓት እኮ ነው የወሎ ኦሮሞን አማራ መሆኑን አማራ አለመሆኑን እያወቀ በአማራ ክልል ያጠቃለለው። ወያኔ እኮ ነው የአገውን ሕዝብ በአማራ እንዲጠቃለል ያደረገው። ወያኔ እኮ አገውን በአገው በክልል ሊያደራጀው ይችል ነበረ። ወያኔ እኮ የደቡብ ህዝቦችን ሰብስቦ እንዳደራጀው ቅማንትን አገውን ሰብስቦ ሌላ አንድ ክልል ሊያደርጋቸው ይችል ነበረ። ዛሬ ግን ወያኔ እንደኛ የበደለው የለም ብለው ነው የሚናገሩት። ወያኔ እነሱን አልበደላቸውም። ወያኔ ሲጀመር ለነሱ የነሱ ያልሆነን ሰፊ ክልል ሰጣቸው። ሁለተኛ ደግሞ ከወያኔ ጀርባ ሆኖ የሀገር መሬት በህገወጥ መንገድ ሲወስዱ የነበሩት እነሱ ናቸው። እነሱ ለመሆናቸው ምንም ማስረጃ ማፈላለግ አያስፈልግም። ህገወጥ ቤት ሊፈርስ ሲኬድ አምቦ ላይ እነሱ ናቸው፣ አዳማ ላይ እነሱ ናቸው፣ ሰበታ ላይ እነሱ ናቸው፣ ሱሉልታ ላይ እነሱ ናቸው፣ ቡራዩ ላይ እነሱ ናቸው። መሬት ወረረ ወያኔ ለትግሬ ሰጠ ምናምን ብለን ጮኸናል። እኔም ጮክ ያለው ወያኔ ለመሬት ለትግሬ ሰጠ፣ ንብረት ለትግሬ ሰጠ ስንል ኖረን ወያኔ ወደ መቀሌ በገባ ማግስት የተዘረፉ መሬቶችን በተዘረፈ መሬት የተሰሩ ቤቶችን ለማፍረስ ሲኬድ ነፍጠኛው ነው ዱቅ ያለው። አያችሁ፣ ከወያኔ ጀርባ ወንጀል ሲሰራ ነበረ። ዛሬ ከኦዲፒ ጀርባ ወንጀል ስራ ብትል ነብይ ነው ሙሴ ነው ምናምን ብላ እኮ ጀምራ ነበር። ታውቃላችሁ አይደል? አብይ ሙሴ፣ አብይ ምናምን ምናምን ብለው ጀምረው ነበር። አብይ ከጀርባው ቢያሰልፋቸው ከአብይ ጀርባ ያለው ፓርቲ ላይ ያሰልፋቸው ይችላል። ከጀርባው ያለው ፓርቲ ማለት ኦዲፒ አማራን ከጀርባው አሰልፎ እንዲሸቅሉ እንደ ድሮው ኦሮሞን ኦነግ እያሉ እየጠቆሙ በህወሓት ሲያስጨፍጭፉ እንደነበረው ዛሬ ትግሬን ከኦዲፒ ጀርባ ተደብቀው ትግሬን የቀንጅብ እያሉ ማስጨፍጨፍ አይችሉም። ምክንያቱም ኦዲፒ ቢፈቅድላቸው የኦዲፒ አለቃ የኦሮሞ ህዝብ አይፈቅድላቸውም። ብዙዎች ደግሞ አንዳንዶቹ የትግሬ ተላላኪ ይሉኛል፣ አንዳንዶቹ ደግሞ የኦሮሞ ቂጥላሽ ይሉኛል። እንደዛ መሆን አይደለም።
እንደዛ መሆን አይደለም። የኦሮሞም ቂጥላሽ አይደለሁም፣ የትግሬም ተላላኪ አይደለሁም። ዋናው ነገር ግን ከነ ችግራቸው የምወድበት አንድና አንድ በልዩነት የምታምን ህብረ ብሔር የሆነችን ኢትዮጵያ ስለሚናፍቁ ብቻ ነው። አንድ እሬቻ በዓል ላይ አንድ ሰው ሀበሻ ወደ ዲጄ ትልልቅ ሚዲያዎች፣ የአማራ ሚዲያዎች ሲፖስቱ ታይቻለሁ። ተራ ሰው ቢፖስተው ብዙም አይገርምም እና ትልልቅ page ኦች ምናምን ሲፖስቱ በዚህ ጋር ልሙጥ፣ በዚህ ጋር የአባገዳን ባንዲራ አድርጓል። እኔ ማየው እዛ ጋር ልሙጥ በዚህ ጋር ካደረገ፣ በዚህ ጋር የአባገዳን ባንዲራ ካደረገ እዛ ሰው ላይ የማየው አማራነትና ኦሮሞነት እንዳልተጣላበት ብቻ ነው። እነሱ ግን ይኸው ምርጥ የአባገዳ ልጅ ኦሮሞነትና ኢትዮጵያዊነት አልተጋጨበትም፣ ልሙጡ ኢትዮጵያ የኢትዮጵያዊነት መገለጫ ነው እያሉን እኮ ነው። የኢትዮጵያዊነት መገለጫን እኛ ኢትዮጵያውያን አምነን እስካልተቀበልን ድረስ እነሱ በግድ ይሄ ነው መገለጫችሁ። ቆሻሻነታቸው እኮ እዚህ ጋር ነው። ቢያንስ ምርጫችንን ለምንድን ነው የማይጠብቁት? እንቀበለው አንቀበለው ለምንድን ነው እኛ ላይ የሚወስኑት? ኢትዮጵያውያን ላይ ለምንድን ነው እንደሚወስኑ አላውቅም። እርስ በርስ የሚናገሩት ንግግር ደግሞ ይጋጭባቸዋል። ባለፈው ኢሳት ልሙጡ አረንጓዴ፣ ቢጫ፣ ቀይ እንትን መስቀል ሲከበር ተከለከለ። ሲከለከል ለምን ይከለከላል? ልሙጡ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሎጎ ነው፣ አርማ ነው፣ ባንዲራ ነው ብለው ተናገሩ። ኢሳት ላይ ፋሲል እኔ ዓለም ነው የተናገረው። እሺ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትወክላቸው ህዝቦች ኦሮሞዎች ናቸው፣ ትግሬዎች ናቸው፣ ደቡቦች ናቸው፣ አማራዎችም ጭምር ናቸው። ኢሳት ወጥቶ ያ ባንዲራ የኢትዮጵያ ቤተክርስቲያን ሎጎ ነው ብሎ ሲናገር ለትግሬዎች አስፈቅዷቸዋል? ቤተክርስቲያኗ የትግሬዎች ከሆነች ትግሬዎች ይሄንን ባንዲራ ተቀብለውታል? የቤተ ክርስቲያኗ ነው ብለው? መጽሐፍ ቅዱስስ ላይ ስለዚህ ባንዲራ የተጻፈ ነገር አለ አይደለም? ክርስቲያኖቹ እኔ ስለዚህ ባንዲራ የተጻፈ ነገር እንዳሌለ አውቃለሁ። ሰዎች ደብተራዎች ያው ራእየ ማርያም የሚባለው መጽሐፍ ልክ ጽፈው ምናምን ነገር ጋላን ያገባ ገነት አይገባም፣ ጋላ ገነት አይገባም፣ ኢስላም እሺ፣ እስላምን ይበሉ ችግር የለውም፣ ሌላ ሃይማኖት ስለሆነ እሱ ችግር የለብኝም። ጋላ ገነት አይገባም፣ ፈላሻ ገነት አይገባም፣ ሻንቅላ ገነት አይገባም፣ አህያ የሚገናኝ እንስሳ የሚገናኝ ገነት አይገባም። ግን እኮ አህያና እንስሳ የሚገናኙት እነሱ ናቸው። አንዴ ከአዲስ አበባ ወደ መተማ ስሄድ መስኮት አንገቴ እንደዚያ አውጥቼ ሳይ ትልቁ ሰውዬ ነጠላውን አንጠልጥሎ ምናምን ነገር ኮፊያውን አድርጎ ከአህያ ጋር ሲታገል አያቸው ነበረ። እና ቢያንስ የኢትዮጵያ ሕዝብ በቤተ ክርስቲያን የሚሆን በመስጂድ ራሱ እንዲወስን እኛ ካልወሰንልህ ኢሳት ወጥቶ ያ ባንዲራ መከልከል የለበትም፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሎጎ ነው አለ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሎጎ ለመሆኑ ደብተራ ከጻፈው፣ ነፍጠኛ ከጻፈው ተረት ተረት ውጪ መጽሐፍ ቅዱሳዊ ማስረጃ አለ ወይ? ካለ ግብፅ ለምን አትጠቀምም? ካለ ሩሲያ ለምን አትጠቀምም? ካለ ግሪክ ለምን አትጠቀምም? ለምን አትጠቀምም? ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን ከግብጿ በፊት አይደለችም፣ ከሶሪያ በፊት አይደለችም። ከደብተራ እንደሚለው ኢየሱስ ክርስቶስ ኢትዮጵያ ሀገር ለምን አማራ ኢትዮጵያ አይደለም አማራ ሀገር መጥቶ አማራን አስተምሮ ንጉስ መርጦ ሄዷል ነው የሚሉት። እና ደብተራ እውነቴን ነው የምላችሁ፣ ምንም የማይመሳሰል ነገር እኮ ነው የሚናገሩት። አዳምና ሔዋን ጎንደሬ ነው ጎጃሜ ናቸው ነው ያሉት። ከጎጃም አፈር ላይ የተሰሩ፣ አዳም ከጎጃም አፈር ነው የተሰራው ነው። እንግዲህ ሐዋ ደግሞ ከአዳም የአዳም አጥንት ፍላጭ ስለሆነች እንግዲህ ሐዋና አዳም ጎጃሜ ናቸው ማለት ነው። የአዳምና የሔዋን ልጆች እኛ ደግሞ ሁላችንም ጎጃሜዎች ነን ማለት ነው። በዚህ ደረጃ ናቸው እና መጽሐፍ ቅዱሳዊ አይደለም። ይሄ ደግሞ መጽሐፍ ቅዱሳዊ ቢሆን ባላምንበት እንኳን አክብረዋለሁ። እኔ ደብተራ ፈጥሮ የሚጽፈውን ልበወለድ እስቲ አሁን ምን ይላሉ መሰለኝ፣ እኔ መምህር ምህረተአብ ነው ጽፎት ያየሁት። እኔ ገነት ጎጃም ይሄ ሐይቁ አካባቢ ነው አለ ገነት። ገሃነብ ደግሞ አፋር ኤርታሌ። የእኔ ጥያቄ ገነት ጎጃም ለመሆኗ፣ ሐይቁ አካባቢ ገነት ለመሆኑ፣ ገሃነብ ኤርታሌ አፋር ክልል ለመሆኑ መጽሐፍ ቅዱሳዊ ማስረጃ እፈልጋለሁ። መጽሐፍ ቅዱሳዊ ማስረጃ ካመጣልኝ ማንም ማለት ሼኪ ይሁን ቄስ ይሁን ዲያቆን መጽሐፍ ቅዱሳዊ ማስረጃ ካመጣልኝ መጽሐፍ ቅዱሱ ላይ ባላምንም አከብረዋለሁ። ባላምንም አከብረዋለሁ። ማክበር ስላለብኝ ማለት ነው። ተረት እየነገሩ ቤተ ክርስቲያንን ያበላሹ ቆሻሾች ናቸው እነሱ። ጋላ ገነት አይገባም አሉ። ፈላሻ ገነት አይገባም፣ ሻንቅላ ገነት አይገባም። እሺ ማን ነው የሚገባው? ሻንቅላ ማለት ጥቁር ማለት ነው አይደል? ፈላሻ ማለት ዛሬ ለእነሱ የሚያጨበጭቡት እዛ እስራኤል ወደ እስራኤል የተመለሱት ናቸው ፈላሻ። እነሱም ገነት አይገቡም ሲባልላቸው የነበሩ ናቸው። ኢስላም ገነት አይገባም። እስላም ችግር የለውም፣ ሌላ ሃይማኖት ስለሆነ ይበሉ። ጋላ ከሚሉት ማህበረሰብ ውስጥ የኦርቶዶክስ እምነት ተከታይ አለ። እሱ ምን ሊያደርጉት ነው ታዲያ? ማን ነውስ ለነሱ የገነትን ቁልፍ በር መክፈቻና መዝጊያ አድርጎ የሾማቸው? ስለዚህ አሁንም እውነት ለመናገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን በጣም ጨቁነዋታል። በጣም ላይ ላዩን ስናየው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ መሬት አላት፣ ይዞታ አላት፣ ምናምን ምናምን። ባላት ይዞታ ላይ ልክ ህዝብ ወደ እሷ አምጥታለች ወይ ነው ዋናው ነገር። የሃይማኖት ተቋማት ዓላማ የሰው ልጆችን ወደ ራሳቸው አስተሳሰብ ማምጣት ነው። የራስ እንዳይሄድ ማድረግ፣ ሌላውን ሰብኮ ማምጣት ነው። ልክ ፕሮቴስታንቶች እንደሚያደርጉት ዛሬ ደቡብን ጽድት አድርገው ፕሮቴስታንት እንዳደረጉት ማለት ነው። ኦሮሚያ ላይ ወለጋን ጽድት አድርገው እንደወሰዱት እኔ ደስ ይሉኛል። እነሱ በስራ የሚያምኑ ናቸው። የሃይማኖት ተቋም ይዞታ አላት ኦርቶዶክስ ቤተክርስቲያን፣ በስሟ ተነግዷል። ይዞታዋ ላይ ግን ትክክለኛ ህዝብን ወደ እሷ የሚያመጣ፣ ከእሷ የሚወጣ ሳይሆን የሚያመጣ አይደለም። የራሷን ጠብቃ፣ የራሷን ምዕመናን ጠብቃ እንዳይሄድ አድርጋ አስተምራ፣ በቋንቋው በምኑ አስተምራ አቆይታ ሌላውን ለማምጣት ሞክራለች ወይ? ለምን ሙስሊሙን አይሰብኩትም? በኦሮሞ ኦሮሞውን ሙስሊም ለምንድን ነው በኦሮምኛ የማይሰብኩት? በአማርኛ ቢሰብኩት አይሰማቸው። አይደለም ሌላውን ለማምጣት ኦሮሞ ክርስቲያኑ ራሱ በቋንቋው መገልገላቸው ሳይገባው እንዲያምን ተደርጎ ነበር። ዛሬ ነው ነገሮች እየተለወጡ ያሉት። ሳይገባው እንዲያምን ጎጃሜ እየመጣ በአማርኛ እየሰበከው ቤተ ክርስቲያን ባዶ እየሆነ፣ ታዲያ ባዶ ቤተ ክርስቲያን ምን ያደርጋል? ባዶ ቤተ ክርስቲያኑ ምን ያደርጋል? ህዝብን ካላዳነ፣ የሚሄድ ህዝብ እንዳይኖር ካላደረገ፣ ሌላ አዲስ ህዝብ ካላመጣ ምን ያደርጋል? ዛሬ ፕሮቴስታንት ሰፊ ቁጥር አላቸው። ነፃነት ያገኙት እኮ ወያኔ ከመጣ በኋላ ነው። ከዛም በኋላ የሰሩት ስራ ድንቅ ውጤት የምናየው ነው። ቁጥራቸው ወደ ላይ ነው እየወጣ ያለው። እኔ አልቀናም። የሰራ ቢያድግ፣ የሰራ ቁጥሩ ከፍ ቢል ምን አስቀናኝ? ሰይጣን አይደለሁም። ፕሮቴስታንቶች ይሰራሉ። አንዳንድ ፓስተሮች ድራማ የሚሰሩት ነገር ባይመቸኝም ወጥረው ይሰራሉ። ኧረ የተራበን በማብላት በመንከባከብ የሰው ልጅ ላይ ነው invest የሚያደርጉት።
Invest ያደርጋሉ። ገንዘባቸው ምናቸውን የሰው ልጅ ላይ ያመጣሉ ሰው። እዚህ ግን በቤተ ክርስቲያን ስም ሄክታር መሬት ይወሰዳል። ትንሽ የቤተ ክርስቲያን ትቀመጣለች። ሄክታሩን መሬት ለልጅ ልጆቻቸው ያካፍላሉ። በስሟ የተወሰደው መሬት ለአማሮች ይካፈሉታል። እሷ ነው በትክክል አይሰሯትም። እሷው ደግሞ ህዝብን እንድታገለግል አያደርጓትም። እሷው ቤተ ክርስቲያን እዚህ ጋር ቤተ ክርስቲያን ይሰራሉ። በዙሪያዋ ብዙ መሬት በስሟ ይወስዳሉ። በዙሪያዋ የወሰዱትን መሬት በስመ ዲያቆን በስመ ምናምን ከጎጃም እያመጡ ይሰጣሉ፣ ያከፋፍላሉ። ያም ደግሞ ምናምን እያመጣ ይሰጣል። በቃ ይዞታ የቤተ ክርስቲያንን ለቤተ ክርስቲያን ተብሎ የተወሰደን መሬት ለቤተሰቦቻቸው ያካፍላሉ። ቤተ ክርስቲያኗ ግን ቁመናዋ ትኖራለች። ያለችዋ ቤተ ክርስቲያንን እንኳን በትክክል ሰርተው ህዝብ እንድታገለግል አላደረጓትም። ምክንያቱም ያለችዋ ቤተ ክርስቲያን ራሷ በስሟ የተወሰደውን መሬት ለጎንደሬና ለጎጃሜ ቢያካፍሉም አፎትልላ እሺ፣ ያለችዋ ቤተ ክርስቲያን በአካባቢው ቋንቋ እንድትናገር በአካባቢው ቋንቋ እንድትሰብክ አልተደረገም። እና ዛሬ በጣም ያበዛሁት መሰለኝ። ደህና ዋሉ።